ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። ለመማር ምን ያህል ዋጋ ከፍለዋል? ምን ያህል ስኬታማ ነኝ ብለው ያስባሉ? የልፋትዎን ያህልስ አግኝቻለሁ ብለው ያስባሉ? ዛሬ የአንድ ወጣትን የትምህርት ጉዞ እናጫውታችኋለን። ቸኮለ መንበሩ ይባላል። የተወለደው ናበጋ ጊዮርጊስ በምትባል ቦታ ነው። ሕፃንነቱ ነበር አባቱን በሞት ያጣው። እናቱም ሌላ በማግባቷ ታዳጊው ቸኮለ ከአያቶቹ ጋር መኖር ጀመረ። እድሜው ለትምህርት ሲደርስ መማር እንደሚፈልግ ለአያቱ ቢናገርም ማን ያስተምርሃል በሚል ውድቅ ተደረገበት። ወደ አጎቱ ቤት በማቅናት በረኝነት ማገልገል ጀመረ። ጓደኞቹ ትምህርት ቤት መግባታቸው በድጋሚ አስተምሩኝ ብሎ እንዲጠይቅ ምክንያት ሆነው። ካልተማረ አብሯቸው መኖር እንደማይፈልግ ገልጾ ነው ጥያቄውን ያቀረበው። አያቱ ሁለተኛውን ጥያቄ ግን ውድቅ አላደረጉበትም። ትምህርቱንም ጀመረ። 2 ዓመት ያህል አያቱ ዘንድ ተቀምጦ ከተማረ በኋላ መግባባት ባለመኖሩ ምክንያት ከአያቱ ቤት እንዲወጣ ሆነ። ትምህርት እስኪጀምር ክረምቱን እናቱ ጋር እንዲያሳልፍ ተደረገ። እስከ መስከረም ድረስ የት ይክረም በሚል ሽማግሌዎች ወደ እናቱ ተልከው በመጠየቃቸው ከእናቴ ጋር 2 ማድጋ ከረምኩ ይላል። በዚህም ምክንያት ከእናቱ ጋር 2 ክረምት ያሳለፍኩ ብቸኛው ልጅ እንደሆንኩ አስባለሁ ሲል ያስታውሳል። የሚረዳው ሰው ባለመኖሩ ራሱን ማስተማር ብቸኛው አማራጭ ሆነ። አንድ ጫማ የሚጠርግ ጓደኛውን ሲያወያየው አብሮት እንዲሰራ መከረው። አባቱ የተከሉትን ባህር ዛፎች በ20 ብር ሸጦ ጫማ ለመጥረግ የሚረዱትን ቁሳቁሶችን ገዝቶ ስራ ጀመረ። ከዚህ በኋላ መማር ጀመርኩኝ ይላል ቸኮለ። ከሶስተኛው ክፍል ጀምሮ ከትምህርት ሰዓቱ ውጪ ጫማ እየጠረገ ትምህርቱን መከታተሉን ቀጠለ። ለመማር የተሻለ ያግዘኛል ብዬ ያሰብኩትን ስራ ጫማ መጥረግ ነው። ግማሽ ቀን እየሰራሁ ግማሽ ቀን ለመማር ማለት ነው። የሞባይል ካርድም ሸጫለሁ። አብዛኛውን ሊስትሮን የሰራሁት በወቅቱ ኑሮም ከባድ ስላልነበር ሊስትሮች ሰርቼ መማር እችል ነበር። አንዳንድ ከሚያውቁኝ ሰዎች እያበረታቱ እነ እከሌ እኮ እንደዚህ ተምረው ነው ዶክተርና መሐንዲስ የሆኑት እያሉ ስለ ሌሎች ስለሚነግሩኝ ከኋላ ላይ ስቃይ አይታየኝም ነበር። ትምህርት ዋጋ ነው ያስከፈለኝ። ስቂት ብዬ ነበር የተማርኩት። በተለይ በዓል ሲደርስ የነበረው ስሜት ይከብድ ነበር። ዳቦ በልቼ አድር ነበር። ለነገም ከዳቦው ለቁርስ አስተርፍ ነበር። በተለይ ሰባተኛና ስምንተኛ ክፍል እያለሁ ሲል ይገልጻል። የደንብ ልብስ ለመግዛት ጫማ መጥረጉ ብቻ ስለማይበቃው ስራ ፍለጋ ወደ በረሃ አቅንቷል። ስራ ስላልነበረ ወደ ሁመራ ያደረገው ጉዞ ስኬታማ አልነበረም። ከጓደኛው ጋር አንድ ሱሪና ቲሸርት ብቻ ገዝተው ተመልሷል። ብቻ አስቸጋሪ ወቅቶችን ቢያሳልፍም ስምንተኛና 10ኛ ክፍልን ሲያልፍ አዲስ የደንብ ልብስ ማሰፋት ስለሚያስፈልገው እንዲሁም ዩኒቨርሲቲ ሲገባ የሚያስፈልጉትን ነገሮች ለማሟላት ፈተናው ከባድ ነበር። እነዚህ ሶስት ክፍሎች ለእኔ ልዩ ናቸው፣ ማለት በጣም የተጨናነኩባቸው ጊዜያቶች ነበሩ ሲል ያስረዳል። ከሶስተኛ ክፍል እስከ 12ኛ ድረስ ጫማ በመጥረግ ተምሮ ወደ ከፍተኛ የትምህርት ተቋም የሚያስገባውን ውጤት በማምጣት ባህር ዳር ዩኒቨርሲቲ ገባ። ሕይወት ግቢ ዩኒቨርሲቲ ውስጥ የተሻለ ነበር የሚለው ቸኮለ ከቀበሌ ረዳት የሌለው የሚል ማስረጃ ጽፌ በወር 200ም ሆነ 100 ብር እየተሰጠኝ ክረምት ደግሞ እዛው ዩኒቨርሲቲ እየሰራው ተከፍሎኝ እከርም ነበር። ጓደኞቼም አብዛኛውን ይሸፍኑልኝ ነበር። ዩኒቨርሲቲ ውስጥ የተሻለ ነበር። ጥሩ ጓደኞች ነበሩኝ። ደብተር ጭምር ይገዙልኝ ነበር። ስመረቅም ሱፌ እንደተጀመረ ማስጨረሻ ብር ስላጣሁኝ የዶርም ልጆች አግዘው አሰፉልኝ። ባህር ዳር ዩኒቨርሲቲ ከገባ በኋላ የትምህርት ክፍል ለመምረጥ መስፈርት ያደረገው ቶሎ የሚያስቀጥረውን ነበር። በዚህ መሰረትም ኤሌክትሪካል ምህንድስና የመጀመሪያው ምርጫው ነበር። በሁለተኛነት ደግሞ ኬሚካል ምህንድስና። በውጤትና በተለያዩ መመዘኛዎች መሰረት ሁለተኛ ምርጫው የሆነውን የኬሚካል ምህንድስና የትምህርት ክፍልን ተቀላቀለ። የኢንዱስትሪ ወሬ ነበር። በሀገሪቱ ይህን ያህል መሐንዲስ ያስፈልጋል ሲባል ስለነበር ጥሩ ይሆናል ብዬ ነበር የመረጥኩት። ስለ ስራ እድልም ማንም የሚነግርህ የለም። ስለ ስራ እድልም ማንም የሚነግርህ የለም። ቀደም ሲል ተዘጋጅቼ የመጣሁት ለመቀጠር ነው። ስራ አለው የለውም አልተነገርንም። የዲፓርትመንት ትምህርት ክፍል ምርጫ ጊዜ ሁሉም የውጭ ዲዛይን ያመጣና ኬሚካል ይሄን ይሰራል ስለሚባል በዚያ እየተሳብን ነው የምንገባው። እውነት ለመናገር እኔ የተቀረጽኩትም ሆነ ሊስትሮ ስሰራም ሳስበው የነበረው የመቀጠር ነው አባዜ ነበረኝ የሚለው ቸኮለ፣ እሰራለሁ ብልም ገንዘብ ስለሌለኝ ሀሳቡም የለኝም፣ መቀጠርና መስራት ነው የምፈልገው ይላል። ዩኒቨርሲቲ ሲገባ የነበረውን ደስታ ያህል መመረቂያውም ሲደርስ ደግሞ ጭንቀት የጨመረ ይላል። ምክንያቱ ደግሞ ምን እሰራ ይሆን የሚል ነው። ቀድሟቸው ከተመረቁት ተማሪዎች ብዙዎቹ ስራ አለማግኘታቸው ስጋቱን ከፍ እንዳደረገላቸው ቸኮለ ያስረዳል። ቀድሟቸው ከተመረቁት ተማሪዎች ብዙዎቹ ስራ አለማግኘታቸው ስጋቱን ከፍ እንዳደረገው ቸኮለ ያስረዳል። ግቢ ስገባ የተደሰትኩትን ያህል ልመረቅ አካባቢ ጭንቀቴ እየጨመረ ነው የመጣው። ምክንያቱም ነገ ደግሞ ስራ አጥቼ ከዚያ ሊስትሮ ድጋሚ ልቀመጥ ነው። ያሰብኩት ላይሳካ ነው። ተመርቄ ቶሎ ስራ ላልይዝ ነው። ይህን ሳስብ ይጨንቀኝ ጀመር ይላል። የመጨረሻ ዓመት ዩኒቨርሲቲ ተማሪ እያለ ብዙዎች ድጋፍ ያደርጉለት ነበር። እኔን ጓደኛዬ ሰዎች በሚሰጠን ብር ተመርቀን ስንወጣ ሊቸግረን ይችላል በሚል ለአንድ ዓመት የሚበቃ ልብስ ገዝተናል። በ2010 ዓ.ም ከተመረቀ በኋላ ቀጣዩ ስራ መፈለግ ነው። አዲስ አበባ ስራ ለመፈለግ 3 ወር ነበርኩኝ። በኢንዱስትሪ ፓርኩ በእግሬ እየዞርኩ ስራ ስጠይቅ የነበረው ወልዲያና አዲስ አበባ ድረስ ሄጃለሁ። አንድ ፋብሪካ ውስጥም በ29 ብር የቀን ስራ ጀምሬ ነበር፣ ግን አላዋጣኝ አለ ይላል። ከመጀመሪያ ዲግሪ በታች የሚጠይቁ ስራዎች ላይም አመልክቶ ያውቃል። ቀጣይ እድገት ይጠይቃል በሚል ማመልከቻው በተደጋጋሚ ውድቅ ሆኗል። ስራ አጥ ወጣቶች ተደራጅተው በየቀበሌው የሚከፈትላቸውን የስራ ዕድል ለመጠቀም ከጓደኞቹ ጋር ቢያመለክትም በኬሚካል ምህንድስና የተመረቃችሁ አትመደቡም ቢባሉም ከብዙ ውጣ ውረድ በኋላ አዎንታዊ ምላሽ ተሰጣቸው። ስራውን ለማግኘት እጣ ስላልወጣለት በእድሉ መጠቀም ግን አልቻለም። የተወሰኑት አብሮ አደጎቹ እና የትምህርት ክፍል ጓደኞቹ ስራ አግኝቷል። ከወራት ስራ ፍለጋ በኋላ ስራ ባለማግኘቱ ያለው አንድ አማራጭ ብቻ መሆኑን አወቀ። አማራጭ ሳጣ ሊስትሮ መስራት ጀመርኩኝ። ጫማ እየጠረገም ቢሆን አሁንም ስራ መፈለጉን አልተወውም። ጫማ እየጠረግኩም ስራ እፈልጋለሁ። የሚጠርገውን ጫማ ጨርሼ ማስታወቂያ ለማየት እጓጓለሁ። ማስታወቂያ መለጠፊያው አካባቢ ስለሆንኩኝ አሁንም እፈልጋለሁ። እየዞርኩኝም ስራ እፈልጋለሁ ይላል። ስራ ያላገኘው ባለው አነስተኛ ነጥብ ምክንያት እንደሆነ ለቀረበለት ጥያቄ ውጤቴ ለእኔ ምንም አይልም። ወደ ዩኒቨርሲቲ ለትምህርት ብቻ የተላከ ይኖራል። እኔ ግን ከትምህርት በተጨማሪ የኑሮ ውጣ ውረድ ስለነበረብኝ የተመረኩበትን ነጥብ ለእኔ ጥሩ ነበር ብሎ ምላሽ ሰጥቷል። ለዚህም ነው ለእኔ ትልቅ ዋጋ ተከፍሎበት ዋጋ ያላገኘሁበት ቢኖር ትምህርት ነው ብዬ አስባለሁ የሚለው። ከዚህ ይልቅ በፖለቲካው አለመረጋጋት ምክንያት የመንግስት ትኩረት ወደ ፖለቲካ መዞሩ፣ ክፍት የስራ ቦታዎች በዝምድና መያዛቸውና የተመራቂዎች ቁጥር አለመጣጣምን በምክንያት ያነሳል። የመጀመሪያ ዲግሪውን ይዞ ጫማ ሲጠርግ ብዙ አስተያየቶች ይሰጡታል። የሚያውቁኝ መምህሮቼ ከኔ ይልቅ እነሱ ናቸው የሚደነግጡት። ሲያገኙን አንገታቸውን ደፍተው ከኔ በላይ በጣም ስቅቅ ብለው ይሄዳሉ። አንዳንዶቹ ደግሞ ቀርበው አይዞህ ብለው አበረታተውኝ የተወሰነ ገንዘብ ሰጥተውኝ ይሄዳሉ። ጓደኞቼ ሲያገኙኝ ሳይፈልጉም ቢሆን አሰርተው ያላቸውን ሰጥተውኝ ይሄዳሉ። ይህን ትውልድ ተስፋ ታስቆርጣለህ ከዚህ ተቀምጠህ የሚሉ ሰዎችም አሉ። በመጨረሻም ቸኮልን ለምን ተማርኩ ብለህ አስበህ ታውቃለህ ብለን ጠይቀነዋል። ብዙ ጊዜ ባልማር አልናደድም ብዬ አስባለሁ።
ያን ያህል ዋጋ መክፈል አልፈልግም። ምን አሰቃየኝን? የለየልኝን ጥሩ ወይም መጥፎ ሰው እሆናለሁ ብዬ የማስብበት አጋጣሚ አለ ሲል ስሜቱን አጋርቶናል። ምንጭ ቢቢሲ።